ሰላም ውድ የአርትስ ኦንላይን ቤተሰቦች እንደምን ውላችኋል። የዕለተ ሰኞ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ብሩክታዊት ተገኝ ነኝ። ህወሓት ወረራ ባካሄደባቸው የአማራና አፋር ክልሎች የፈጸመው ወንጀል በገለልተኛ አካል መጣራት እንዳለበት የመንግስት ኮሙኒኬሽን አገልግሎት ገለጸ። የሽብር ቡድኑ በተለይ በንጹሐን ሰዎች ላይ ያደረሰው ጅምላ ጭፍጨፋ የዘር ማጥፋት ወንጀል የሚለውን የሚገልጽ እንደሆነ ሚኒስቴሩ በመግለጫው አስታውቋል። ሚኒስትር ዴኤታዋ ሰላማዊት ካሳ በአማራና አፋር ክልሎች የተለያዩ አካባቢዎች የጅምላ መቃብሮች መገኘታቸው ለዚህ ዋነኛ መገለጫ እንደሆነ ተናግረዋል። በማይካድራ፣ በጭና፣ በቆቦ፣ በአጋምሳ፣ በጋሊኮማ፣ በውርጌሳ፣ ውጫሌና በርካታ አካባቢዎች የተሰሩ ወንጀሎችን በተመለከተ የሰብአዊ መብት ተቆርቋሪ ነን የሚሉ ሀገራትና ተቋማት ድምጻቸውን ማጥፋታቸው አሳዛኝ መሆኑንም ገልጸዋል። በክልሎቹ የሚገኙ የቱሪዝም መዳረሻዎች ላይም በደረሰው ጥፋትም ከፍተኛ ኢኮኖሚያዊ ኪሳራ አድርሷል ነው ያሉት ሚኒስትር ዴኤታዋ። የሽብር ቡድኑ ህወሓት በአማራ ክልል ደቡብ ጎንደር ዞን በ6 የሃይማኖት ተቋማት፣ በ2 የቱሪዝም ድርጅቶችና በ22 የቱሪዝም አገልግሎት መስጫዎች ላይ በአጠቃላይ ከ23 ሚሊዮን ብር በላይ የሚገመት ጉዳት አድርሷል ነው የተባለው። መንግስት ከአሸባሪ ህወሓት ነጻ የወጡ አካባቢዎች የነበረውን የቱሪዝም አገልግሎት በፍጥነት ወደ ነበረበት እንዲመለስና የአካባቢው ህብረተሰብም ተጠቃሚ እንዲሆን ትኩረት ሰጥቶ እየሰራ መሆኑንም በመግለጫው ተመልክቷል። ጉዞ ወደ ኢትዮጵያ በሚለው ንቅናቄ በመጪው ወደ ሀገር ቤት የሚገቡ ኢትዮጵያውያንና ዳያስፖራዎችም በዘርፉ አስተዋጽኦ እንዲያደርጉ ጥረት እንደሚደረግም ተገልጿል። የዳያስፖራው ማህበረሰብ በጦርነቱ ጉዳት የደረሰባቸውን ዜጎች ከመደገፍ ጀምሮ ሀገራዊ ኢኮኖሚውን ለማነቃቃት በሚደረገው ጥረት በስፋት እንዲሳተፍ ሁኔታዎች ይመቻቻሉ ተብሏል። በአዲስ አበባ የዘማች ቤተሰቦችን ሰብል ለሚሰበስቡ 30,000 መምህራንና ተማሪዎች ሽኝት ተደረገላቸው። የዘማች ቤተሰቦችን ሰብል ለመሰብሰብ ለሚሰማሩ ከአዲስ አበባ ከተማ የተለያዩ ትምህርት ቤቶች ለተውጣጡ 30,000 መምህራን፣ ተማሪዎች፣ የትምህርት ባለሙያዎችና አመራሮች የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በተገኙበት ነው ሽኝት የተደረገላቸው። ትምህርት ሚኒስቴር የሁለተኛ ደረጃ ትምህርት ቤቶች ከህዳር 27 እስከ ታህሳስ 3 ቀን 2014 ዓ.ም ዝግ ሆነው የዘማች አርሶ አደሮች ሰብል እንዲሰበሰብ ውሳኔ ማሳለፉም ይታወሳል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ይህን ውሳኔ ተከትሎ ዘመቻ በትምህርት ልማት ግንባር በሚል መሪ ቃል የዘማች ቤተሰቦችን ሰብል ለመሰብሰብ የትምህርት ማህበረሰብ አባላትን ወደ ተለያዩ አካባቢዎች እያሰማራ ነው። በአበበ ቢቂላ ስታዲየም በተካሄደው የሽኝት መርሃ ግብር ላይ የተገኙ ተማሪዎችም ምዕራባውያን በኢትዮጵያ ላይ እያደረጉት ያለውን ጫናና ጣልቃ ገብነት የሚቃወም መፈክርም አሰምተዋል። ህገወጥ ድርጅቶች ሲጠቀሙባቸው ከነበሩ የ cash register ማሽኖች ከ32 ቢሊዮን ብር በላይ ሀሰተኛ ግብይት መፈጸሙን የገቢዎች ሚኒስቴር አስታወቀ። ሚኒስቴሩ ሰሞኑን 63 ህገወጥ ድርጅቶችና ለህገወጥ ዓላማ ሲውሉ የነበሩ 20 የሽያጭ መመዝገቢያ መሳሪያዎች መያዙን ይፋ ማድረጉ ይታወሳል። በሽያጭ መመዝገቢያ ማሽኖች ከ32 ቢሊዮን 527 ሚሊዮን ብር በላይ ዋጋ ያላቸው ሀሰተኛ ደረሰኞች ወይንም ሀሰተኛ ግብይቶች እንደተሰራባቸው በማሽኖቹ ላይ በተደረገው ምርመራ ማረጋገጥ ተችሏል። በተያያዘ ደረሰኝ የማይቆርጡ ድርጅቶች ላይ በተደረገም ክትትል 199 ሰዎች በህግ ቁጥጥር ስር ውለው ተጠያቂ እንዲሆኑ መደረጉን ከሚኒስቴሩ ያገኘነው መረጃ ያመላክታል። ህብረተሰቡም ሀሰተኛ ደረሰኝ የሚያሰራጩና በግብይት ወቅት አጠራጣሪ ሁኔታ ሲያጋጥመው በአቅራቢያው ወደሚገኝ የታክስ ማዕከልና የጸጥታ አካላትን በማሳወቅ ትብብር እንዲያደርግም ሚኒስቴሩ ጥሪ አቅርቧል። ጸረ ሰላም ኃይሎች በሱዳን ድንበር ሰርገው ለመግባት ያደረጉት ሙከራ ከሸፈ። ከኢትዮጵያ የውስጥና የውጭ ጠላቶች ተልዕኮን ተቀብለው በድንበር አካባቢ ሰርጎ ለመግባት በሞከሩ የአሸባሪዎቹ ህወሓትና ሸኔ እንዲሁም የቤህነን ታጣቂዎች በጀግናው የሀገር መከላከያ ሰራዊት፣ በኢትዮጵያ ፌዴራል ፖሊስና በክልሉ ጸጥታ ኃይሎች የጋራ ጥምረት እርምጃ እንደተወሰደባቸው የቤኒሻንጉል ጉሙዝ ፖሊስ ኮሚሽን አስታወቀ። የታጣቂዎቹ ተልዕኮ የህዳሴ ግድብ ተገንብቶ ስራ ላይ እንዳይውልና መንግስት የያዘው የብልጽግና ጉዞ እንዳይሳካ ለማደናቀፍ መሆኑን የክልሉ ፖሊስ ኮሚሽን ኮሚሽነር አብዱላዚዝ መሐመድ ገልጸዋል። በተወሰደው እርምጃም ጸረ ሰላም ኃይሎቹ ይጠቀሙባቸው የነበሩ በርካታ ጥይቶች፣ ፈንጂዎች እንዲሁም አርፒጂ፣ ሞርታርና ሌሎች ልዩ ልዩ ከባድ መሳሪያዎች መማረካቸውን ኮሚሽነሩ ተናግረዋል። የክልሉን ሰላም በዘላቂነት ለማስቀጠል በተከናወነው ኦፕሬሽን ህብረተሰቡም ከፍተኛ ሚና እንደነበረው የጠቀሱት ኮሚሽነሩ፣ የአስቸኳይ አዋጅ ጊዜ አዋጁን ለማስተግበር የጸጥታ ስራው ከአጎራባች ክልሎች ጋር የጋራ ጥምረት በመፍጠር በእቅድ እየተመራ ተጠናክሮ መቀጠሉን አመልክተዋል። በተመሳሳይ በኦሮሚያ ክልል አሸባሪ ህወሓትና ተላላኪው ሸኔ ሀገርን ለማፍረስ የወጠኑት ሴራ መክሸፉን የኦሮሚያ ፖሊስ ኮሚሽነር ጀኔራል አራርሳ መርዳሳ ገልጸዋል። ባለፉት ጊዜያት በሀገሪቱ ብሎም በክልሉ ጠላት ሀገርን ለማፈራረስ ጥረት አድርጓል፣ ብዙ ጥፋቶችንም አጥፍቷል ያሉት ኮሚሽነሩ፣ ይህንን ለመቀልበስ መላው ህብረተሰብ ከጸጥታ አካላት ጋር በቅንጅት እየሰራ መሆኑንም አንስተዋል። ውድ አርትስ ኦንላይን ቤተሰቦች፣ የዕለተ ሰኞ አርትስ ኦንላይን ዜናዎቻችን ይህን ይመስሉ ነበር። መልካም ጊዜ።